ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይዤላችሁ የመጣሁት ይኸው እዚህ ጋር የምታዩትን ይህንን የመሰለ ቆንጆ ጎመን በስጋ ሰርቻለሁ ማለት ነው። እና ይህንን ጎመን በስጋ እንዴት እንደሰራሁት እንግዲህ አብረን እንሰራለን ከመጀመሪያ እስከ መጨረሻ። በቀጥታ ወደ አሰራሩ እንገባለን ማለት ነው። አሁን ይኸው እዚህ ጋር ድስቴን እያጋልኩት ነው። ዘይት አድርግና ዘይቴን ሞቅ ካደረግኩት በኋላ በቀጥታ ሽንኩርቴን ጨምራለሁ ማለት ነው። ከዛ ሽንኩርታችንን ብዙም ሳይሆን የተወሰነ እናበስለዋለን ማለት ነው። አሁን እንደዚህ ሽንኩርቴን እያበሰልኩት ነው። ነጭ ሽንኩርቴን ቀድሜ ጨምራለሁኝ። ያቺን ታህል ነው ነጭ ሽንኩርት አንድ ማንኪያ የሚሆን ተጠቅሜያለሁኝ። እሷን አብረን እናቁላላታለን ማለት ነው ከሽንኩርታችን ጋራ። እንደዚህ አድርገን እናቁላላለን። ስጋችንን በደንብ አድርገን ማጠብ አለብን ማለት ነው። መጀመሪያ እኔ ስጋውን አጥቤ already አዘጋጅቼዋለሁኝ። አሁን ሽንኩርቴን እንደዚህ የተወሰነ ካቁላላሁኝ በኋላ ስጋውን ጨምረዋለሁኝ ማለት ነው። አሁን ሽንኩርቴ ቆንጆ እየሆነልኝ ነው እንደምታዩት። አሁን ስጋችንን እንጨምረዋለን ማለት ነው። ይኸው አዘጋጅቼዋለሁኝ already የበግ ስጋን የተጠቀምኩት እና እንደዚህ ከጨመርኩኝ በኋላ አሁን አብሬ ከሽንኩርቱ ጋር እያቁላላሁኝ ስጋውን ማብሰል እጀምራለሁ ማለት ነው። እንደምታዩት በራሱ እንደዚህ steam እያደረግን ምንም አይነት ውሃ ሳላደርግ ነው እንግዲህ አሁን እንደምታዩት እያበሰልኩት ያለሁት ማለት ነው። እና እንደዚህ እያቁላላን ስጋውን አብረን ከሽንኩርቱ ጋር እናበስለዋለን ማለት ነው። መጀመሪያ ስጋው ስላልተጠበሰ የተወሰነ የራሱ ፈሳሽ ስላለው በሱ ነው እንግዲህ ማበስለው። ምንም አይነት ውሃ አልጠቀምም። እንደምታዩት ነው ውሃ አላደረኩበትም ማለት ነው። እና እንደዚህ እያደረኩኝ steam እያደረኩ ብቻ ራሱን በራሱ እንዲበስል ነው ማደርገው፣ እዛው ጥብስ እንዲል። ያው ከስር ደግሞ እንዳይዝብን ማማሰሉን መዘንጋት የለብንም። አሁን እየሰራው ያለሁት በ Instant Pot ኡ ስለሆነ እሷ ደግሞ እንትን ትላለች ትይዛለች። እንደዚህ steam እያደረግን ያው እያማሰልን እንሰራለን ማለት ነው። ድስታችንም እንዳይዝብን እንዲሁም ደግሞ ቆንጆ ይሁንልናል ቶሎ ቶሎ እያማሰልን ስንሰራው ማለት ነው። እና ይበስላል፣ እንደዚህ በራሱ ውሃ ይበስላል። ውሃ ባትጠቀሙም እንዳልኳችሁ ዝም ብለን ማብሰል እንችላለን። አሁን ቅመማ ቅመሞቼን እንጨምራለሁ። Black pepper፣ ስጋ መጥበሻ፣ የተፈጨ ቀረፋ፣ ኮረሪማም ትንሽ አድርጋለሁኝ እና እነዚህን ተጠቅሜ ነው ማለት ነው የምሰራው። ጣዕሙን አሪፍ ያደርግልናል ማለት እነዚህ ከምንም እንትን ያሉ ቅመሞች ስለሆኑ ለሁሉም ነገር ብንጠቀማቸው አሪፍ ናቸው። እኔ በጣም ነው የምወዳቸው ማለት ነው። አሁን እንደዚህ እያማሰልን በደንብ አድርገን ጥብስ ማድረግ መቻል አለብን መጀመሪያ ማለት ነው። እስኪበስል የተወሰነ እስኪበስልልን እንደዚሁ ነው ማብሰል ያለብን ጎመኑን ሳንጨምረው ማለት ነው። ምክንያቱም ስጋው ቶሎ ስለማይበስል ጎመናችን ቀድሞ ከገባ ይበጣጠስብናል። ስለዛ ስጋውን በደንብ አድርገን ይሄን ያህል ባበስለው ከዚህ በኋላ የቀረውን አብረው ይበስላሉ እስከምንለው ድረስ ማብሰል አለብን። ጨዌን ጨምሬያለሁኝ አሁን ማለት ነው። እና እንደዚህ እያደረግኩኝ በደንብ አድርጌ እንደነገርኳችሁ ስጋዬን አበስላለሁኝ ማለት ነው።
ያው አሁን በጣም አሪፍ እየሆነልኝ ነው። ይኸው ውሃ እንደተደረገበት ያህል ነው ማለት ነው ውሃ ያለውና እንደዚህ አሁን ውሃ ብናደርግበት በጣም እንትን ይልብናል፣ አይጣፍጥም እና ውሃ ባንጨምር የተሻለ ነው ማለት ነው ለጣዕሙ። አሁን ይኸው እንደምታዩት ስጋው እየበሰለ ነው እና ጎመኑን እንጨምራለን ማለት ነው። ጎመኔን already አጥቤ አድርቄ አዘጋጅቻለሁኝ በደንብ አድርጌው ማለት ነው። እና አሁን ጎመናችንን እስከሚበቃው መጠን እየጨመርን steam እናደርጋለን ማለት ነው። አሁን ያው ይሄን ያህል ጨምሬያለሁ። ከዛ steam አድርገዋለሁኝ ክድና አድርጌ ማለት ነው። ይኸውላችሁ እንደምታዩት አሁን steam እየሆነ ጎመኑ እዛ የቀረኝ የተወሰነ ጎመን አለች፣ እሷንም ጭምር አድርጋታለሁኝ ማለት ነው። ያው የጎመን ነገር ታውቃላችሁ ሲታይና ሲበስል አንድ አይደለምና የት ገባ ነው የሚያስብለው። ያው በአንድ የተጠቀለለች። አሁን የቀረኝን ጎመን ጨምርና አሁንም እሱን steam አድርገዋለሁኝ ማለት ነው። አሁን በቃ ጎመኔን ጨርሻለሁኝ። ያለኝ ጎመን ይሄ ነው። ይሄንን steam እናደርገዋለን። ይኸውላችሁ ቆንጆ እየሆነልኝ ነው። አሁን እያማሰልን ጎመናችን ብዙ እንዳይበስል እየተጠነቀቅን እንትን ማድረግ ነው ያለብን ማለት ነው። ይኸው የመጀመሪያው ጎመን እየበሰለ ነው almost እና ቶሎ ስለሚበስል መጠንቀቅ መቻል አለብን፣ ማማሰል አለብን። ውሃ ራሱ የለውም ብዙ። አሁን ይኸውላችሁ በቃ ሲበስል normally እናውቃለን፣ ውሃውን ሲመጣው መብሰሉን እናውቃለን ማለት ነው። አሁን ክድን እያደረግኩኝ ያው steam ነው የማበስለው ማለት ነው። ይኸውላችሁ እንግዲህ እንደዚህ እየበሰለ ነው ጎመናችን። ቆንጆ ነው። ከለሩ ራሱ ምርጥ ነው የሚሆነው፣ ምክንያቱም ቶሎ ስለሚበስል ከለሩንም አያጣም። ከለሩን ካላጣ ደግሞ ቫይታሚን ሲ እናገኝበታለን ማለት ነው ጎመኑ። እንደገና ደግሞ ያው የስጋችንንም ፕሮቲን ከስጋው እናገኛለን እና የተመጣጠነ ምግብ ነው ጎመን በስጋ። በዛ ላይ ይጣፍጣል በጣም ሁሉም ሰው የሚወደው ምግብ ነው እና በጣም ደስ ይላል። እንደዚህ እያደረግን እንሰራለን ማለት ነው በቀላሉ በቤታችን። ይኸው አሁን እንግዲህ ጎመናችንም እየበቃው ነው። ጎመኑን በስሎልናል፣ ስጋውም አሪፍ ነው የሆነልኝ ማለት ነው። እኩል ነው የበሰለልኝ ማለት እችላለሁ። እና በጣም አሪፍ ነው። አሁን ይበቃዋል። ጎመኔም ስጋዬም በስሏል እንደነገርኳችሁ። ስለዚህ አሁን ምንድነው የማደርገው? ቃሪያ ጨምርበታለሁኝ ማለት ነው። የመጨረሻ የምጨምረው ነገር ቢኖር ቃሪያዬ ነው እና ቃሪያዬን እጨምርና እሳቴን አጠፋለሁ። እና ይሄንን ይመስላል ማለት ነው። ጎመኑ በስሏል፣ ደርሶልናል እና በጣም አሪፍ ነው። አሁን ደግሞ ሳህን ላይ አሳያችኋለሁኝ ማለት ነው። ይኸው እንደምታዩት በጣም ምርጥ አድርጌ ነው የሰራሁት። ትወዱታላችሁ ብዬ ተስፋ አደርጋለሁኝ። ቆንጆ ነው በጣም ምንም አይነት ውሃ ሳይነካው ራሱን በራሱ ነው ያበሰልኩት። ይጣፍጣል። እንደዛ ሲበስል ደግሞ ያው ሁላችሁም እንደምታውቁት ማለት ነው። እና እንደዚህ አድርጋችሁ ስሩ ብዬ እመክራለሁ። ይኸውላችሁ በጣም ያምራል፣ በጣምም ይጣፍጣል።
ትንሽዬ ስጋ መጥበሻ ከላይ ጣል አድርግበታለሁ ማለት ነው። እና ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ አስተያየት፣ እንዲሁም ጥያቄ እየሰጣችሁ ለምታበረታቱኝ ከልብ አመሰግናለሁኝ። ብዙ ልጆች በቃ በውስጥ እየጻፋችሁ እያበረታታችሁኝ እንዲሁም የተሳሳትኩትን ነገር ሁላ እያረማችሁኝ ያላችሁ ልጆች አላችሁ። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ከልብ አመሰግናለሁኝ። አሁንም ሀሳብ አስተያየት እንዲሁም ጥያቄ ካላችሁ ጻፉልኝ። በእንደዚህ በእህትነት በወንድምነት እየተመላለስን እያስተካከልን እንሄዳለን ማለት ነው። እና እንግዲህ ለዛሬ ይዤላችሁ የመጣሁት ይሄንን ይመስል ነበር። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። መልካም ጊዜ ወዶቼ። Bye bye።